ልናጠና እንደምንሄድ ነው የምንነግረው። እሺ እሱ አያሳስብም። ግባ በቃ። ማነው? ወንድምሽ አለ? አለ። እሺ አንተ ልጅ። አቤት። አሁን የእህቴ ጓደኛ መጣ። አባዬ ብር ሸልሟት ነው የሄዱት። ለምን? እውነት እውነቱን ነግረውት ነው ማለት ፍቅረኛቸው ጋር ሊሄዱ እንደሆነ አምሽተው እንደሚመጡ። ኧረ እባክሽ አንተም እውነቱን ከነገርከው እንደነሱ ተዝናኑበት ብሎ ብር ይሰጣቸዋል። እንደዛ ከሆነማ እኔ የምናገራለሁ። ደህና ዋሉ father። እንዴት ዋልክ? የት ልትሄዱ ነው? እሱ እኮ ፍቅረኛውን ቀጥሯት አካሂደኝ ብሎኝ ነው። ፍቅረኛ? ሴቶች ደግሞ father ያውቁ የለ ብር ይወዳሉ። እኛ ደግሞ ምንም አልያዝንም። ያሟል እንዴ? እና እኔ ልስጣችሁ? አስቸገርኖት ግን ሌላ የምትሄዱበት ማለቴ እንድጨምር። ከዛ መልስማ ክለብ ገብተን ትንሽ ፈታ እንላለን። ልጁ ምን አጭሶ ነው? እሳይ እሳይ፣ እዛማ ከሆነ ታድራላችሁ። ልሎት ስል በቃ ና ጠጋ በል ልስጥክ። እሺ መደሪያ አንተኛው ደግሞ ጉድ ጉድ ጉድ! አበስ ገበርኩ። ምንድን ነው? ምኑ? ማን ነው ሙታንታውን አደባባይ ላይ ደረደረው? የተከበረችዋ ልጅክ። አንቺ ትንሽ አታፍሪም? እንዲሁ ማፈሪያሽም ጠፋ እንዴ? ምን ችግር አለው? ችግር ቤቱን ይስራብሽ። ጭራሽ ባንዲራ አረግሽው እንዴ? በዚሁ ከቀጠለችማ ጎረቤትም ታሰጣለች። ቢያንስ ቢያንስ እንኳን ነጠላ ነገር ጣል አታረጊበት። አንቺ father ን ግን ለምንድን ነው የምታናድጂው? አንተ አፍን ዝጋሽ ወረኛ። ደሜን አታፊው። ሂጂና አንሻው። ሳይደርቅ ነው እንዴ? ሂድና ክፈት፣ በር እየተንኳኳ ነው። እሺ ከፍታለሁ። ኧረ ተይ እንደው ትንሽ ፈሪ። ኧረ ተይ። ምን ሆነክ ነው? ብር አምጣ እያሉ ነው። 150 ለልማት ነው። አይ እና ይኸውልህ ቅድም ስመጣ ወጥሮኝ ነው ልፈነዳ ስል ልሞት ስል ቀበሌው አጥር ስር ሄጄ ሸን ነው። አሁን ቅጣቱን 150 ክፈል እያሉኝ ነው። ካልጠፋ ቦታ ቀበሌ አጥር ስር። አንተ ደነስ! እናንተማ ራሳችሁ አብዳችሁ እኔን ልታሳብዱኝ ነው።
ጉራሌው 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 ሂጂ ጥሪው፣ ይዤ ልምጣ።
እማዬ ቁራሌው ቁራሌው ና።
እቺ እኮ ጃፖኒ ቢኪኒ ቢኪኒ ምን ያለሽን ብቻ አምጪ።
ኧረ እሷ ተማሪ ናት፣ ምንም የላትም።
ለአሁን የለኝም፣ ሲኖረኝ ግን እነግርሃለሁ። በሞላ ያለኝን ይዤ ወጣሁ። በል መድብና ንገረኝ። እችኛዋን 10 ብር በቃ እሺ፣ እቺንም 10 ብር በቃ በአጠቃላይ 20 ብር ወስዳችኋለሁ። ማዘር 20 ብር ምን ነው አንተ? እኔ እኮ በገዛሁበት ሰዓት 200 እና 300 400 አውጥቼ ነው የገዛሁት። ኧረ ማዘርዬ እሱ እኮ በእርሶ ጊዜ ነው እንዴ። አሁን እኮ ሁሉም ነገር ተቀይሯል።
ካልዬ ምንድን ነው ወሬው? ወሬው ንገሪኝ። ወሬው ምንድን ነው?
አስካል ምን ነው ምን ነው? ቀስ በይ እንጂ ተረጋጊ።
የደስታ ዜና አለ ስትይኝ እኮ እሱን ለመስማት ሮጬ ነው የመጣው። አሁን እኔ ጸብ አልፈልግም። ይችን ብርጭቆ ማን የሰበረው ተናገሩ። እንዴ ማን ያልሰበርኩም? ዝም በያት እማዬ፣ እራሷ ነች የሰበረችው። ዛሬ አውጡ ብያለሁ፣ አውጡ። ትልቅ ጦርነት ሳይፈጠር እማን ያልሰበርኩም እውነት እና ራሱ ተሰበረ። ወይ አንቺ ወይ አንቺ ናችሁ። በቃ እንደማይዬ አንቺ ለፍተሽ የገዛሽውን ነገር እኔ ማበላሽ ይመስልሻል? ለነገሩ እውነትሽን ነው። አንቺ አሰብሪማ ይቺ ባለጌ መረናት እንጂ። ኧረ ራሷ ነች የሰበረችውማ። ዝም በያት። ዝጊ። የቤቱን ዕቃማ ልጨርሽው ነው ቆርጠሽ የተነሳሽው። ሲጀመር ብርጭቆ ጋር አልደረስኩም። ዛሬ ድምፅሽ እንዳልሰማ ዝጊ። አይ እማዬን አቃጥላ ልደፋን ነው እህቴ። እዚች ህፃን ልጅ ላይ በአንቺ ጦስ ጮህባታለሁ እንጂ ጦሰኛ ደግሞ አፏን ትከፍታለች እንዴ? እንዳቃጠልሽ የሚያቃጠልሽን ይዘዝልሽ። ምንድን ነው ጥሉ? ይቺ ባለጌ ልጅክ ነቻ። ኧረ አንድ በአንድ ቀይን ጨረሰችው። ባለፈው ጀበና፣ አሁን ደግሞ ብርጭቆዬን ደገመችው። ብርጭቆውን እኮ ትንሿ ነች የሰበረችው። እንደውም አይቻታለሁ። ምን ሚጡ አንቺ ነሽ የሰበርሽው? አዎ፣ ግን እማዬ አንቺ ስትመጪ ውሃ ይጠማሻል ብዬ ከጀሪካኑ ውሃ ልቀዳ ዝቅ ስል ሄድኩኝና በልቤ ፍጥፍጥ አልኩ። ከዛ ልቤን አመመኝ። ከዛም ደግሞ ብርጭቆ ተሰበረ። አፈር ልብላ ልጄ። እሺ ጦስሽን ይዞት ሂድ። እንኳን ተሰበረ። ግን እኮ ለእህቴ እማዬ ስትመጣ ውሃ ይጠማታል፣ ስለዚህ እንቅዳላት ስለ ሂጂ ብላ አባራኝ። እህቴ ለማዬ እኮ ተጋግዘን ብናስብላት ብርጭቆም አይሰበርም ነበር። ዞሮ ዞሮ አንቺ ነሽ የሰበርሽው። ብትቀጂላት የውላ ነገር የለም ጦሰኛ።
ዞር በይ፣ ዞር በይ። እኔ የምቀመጠው ምንድን ነው የምትጣሉት? ምንድን ነው? ወንበሬ ተቀመጠች።
እኔ ነኝ ቀድሜ ያዝኩት።
የዛሬ ልጅ እንደሆነ በባዶ አትታለሉ። ለሁለታችሁም ከረሜላ እገዛላችኋለሁ።
አንፈልግም።
እሺ ብስኩት እገዛላችኋለሁ።
አይገዛም።
በቃ እንግዲህ እሺ፣ ለሁለታችሁ ገንዘብ እሰጣችኋለሁ። ቆጥባችሁ ነው የምትጠቀሙት ግን እሺ።
ዜና ላይ አድርጊልኝ። አስመለጥሽኛ። እማዬ ሰዓት ገና ስለሆነ ነው ይጀምራል። ምንም ገና አይደለም። አታውቅም ብለሽ አስመለጥሽኝ እና ካለ ሰዓቱ ሊጀምር ነው። ፊልምሽን ስታይ ነው እንጂ ያስመለጥ ይጀምራል። ማስታወቂያ ሆኖ ነው። ዛሬ አይጀምራት። የተወለድሽበትን ቀን ነው ማስቆጠርሽ። ኡፍ ይኸው ጀመረ። አምጪ ሪሞቱን እዛ። አሁንስ እዚህ ቤት መሮኛል። እንዲህ ልተኛ ነገር እኮ ነው ስቄ የምታሳየኝ። አስመለጥሽኝ። ምን አልብቀሰቀሽኝ ተንኮልሽ። አሁን ደግሞ እሺ እኔ ምን ላድርግ? ይሄኔ ልተኛ ረብሽኝ ብልሽ ኖሮ እንደ እብድ ነበር የሚያስጮህሽ። እንዴ አሁንስ ብታየው እንኳን እሺ ፊልሜና ላይም እንዴ አንቺ አራዳ፣ እኔ ምንም አላውቅም።
እማዬ በእናትሽ አትምጪ፣ ሁለተኛ የለመደኝም። በእናትሽ እማዬ።
እንዴ እማዬ እኮ ሚጣን እየመታቻት ነው ማለት ቀጣይ እኛ ነን። ይኸው ከቤት ሳታስፈቅጂ አትውጪ። አፍሽን ዝጊ። አፍሽን ያዥ፣ አፍሽን ያዥ። ሚጣ ዛሬ በእጄ ሰበብ ነው የምትሆኚው። ነግሬሻለሁ። እንገናኛለን። አሁን ለእህትሽና ለወንድምሽ እሄድላችኋለሁ። እሺ እና ጅሬ ቤቱም ተጠርጓል። ኧረ ኧረ ብርጭቆም ታጥቧል። ማነው እንደዚሁ ጎሽ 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 ያላችሁ? አሁን እማዬ ቤቱንም ጠርጌያለሁ፣ ብርጭቆንም አጥቤያለሁ። አሁን ደግሞ ጥናት እኮ እያጠናሁ ነው። እሷ ታጠናለች፣ አንተ ቁጭ ብለህ ሞባይልን ትጎረጉራለህ። ኧረ እማዬ እንደሱ እኮ አይደለም።
ይጭ በቃ ይሄን አረፋ ለምን አልደፋውም?
እንዴ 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 አረፋ ልትደፊ ባልሆነ።
እንዴ እማዬ በዚህ ምን ልታረጊ ነው? አረፋው እኮ ታጥቦበታል። በቃ ይደፋ።
ታይ እንጂ በተወደደ ሳሙና ልትደፊ ነው። አይደፋም። እንኪ ይችንም ታለቀልቂያታለሽ። ግንም አንቺ እናቴ ትቀልጃለሽ።
እንዴ እማዬ።
ገና ሻሼንም እሰጥሻለሁ፣ የቤቱም ልብስ አለ አብሬ ያመጣልሻለሁ። ይኸው እናቴ ይችን
እንዴ እማዬ አረፋው እኮ ቆሽሿል።
ምን ነው የቆሸሸው? የቆሸሸ አታውቂም አንቺ። በይ እናቴ አሁን እሷን ደግሞ ጥብ አድርጊና ደግሞ የአቡሽን ጫማ አመጣልሻለሁ። ጠብቂ።
እንዴ እማዬ የአቡሽንም ጫማ ልታሳጥቢኝ ነው?
ይኸው የአቡሽም ጫማ ቅራለሽ እና አንቺ ዝም ብሎ ኮልኮል ጫማ መስለሽ እንደሚገዛቸው original ጫማ እኮ ነው እሱ የሚያደርገው።
ግን እኮ ጫማዎቹ ገራሚ ናቸው። ከየት ነው የሚገዛቸው?
ይሄ ልጅ ስልኬን እየወሰደ በምን አባቴ ላውራ?
እንዴ ያ ከውጭ የተላከልህ ምን የመሰለ ስልክ ወይኔ ዛሬማ እዛ ቤት አልገባ።
እናስ? ሰው እንዲህ ከኋላ ኪሱ ከቶ ታክሲ ይጋፋል።
እሱም ቢያውቅማ ይገላግለኛል።
አንድ ሀሳብ መጣልኝ። ምን? ስልኩን ደብድበው ወሰዱብን አላስተረፉንም ብንላቸውስ?
አሪፍ ሀሳብ፣ እንግባ በቃ።
ወገብህን ያዝ። ውይ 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 ውይ! ምን ነው father አልተረፍንም።
እንዲህ አይነት አመታት አይቼ አላውቅም።
አትናገሩም እንዴ?
ሌቦቹ እንክትክት ስብርብር አድርገው ነው ስልኩን የወሰዱብን።
ስልኬን!
ኧረ ይውሰዱት። እንዴት ተደብድበው
ፋዘርዬ፣ እሱማ ስልኩን አልሰጥም ብሎ መሬት እስክንዘረጋ ነው ቅጥቅጥ ያደረጉ።
መሬት እስክትዘረገፉ።
በስተመጨረሻ መሀል አናቴ እንደዚህ በድንጋይ ሲሉ
ሰጣቸው። መሀል አናቱን በድንጋይ አንተንስ? እኔን ደግሞ በምንም የሚያክል የብረት ዱላ የጀርባ አጥንቴን ስሎኝ ራሴን አላውቅም። ና እስኪ እኔ አሁን እንዲህ አይነት ውሸት። ኧረ father ስልኩ እንዴት ነው የጠፋው? ዝም በል ዝም በል። ከኋላ ኪሱ አድርጎ ታክሲ ሲጋፋ የእኛ ዘመናዊ ና።
ኧረ አባዬ ብር አለ እንዲህ በቃ አውጥተህ ግዛ።
ብሩን እኮ ለቁም ነገር ነው ያስቀመጥኩት።
ቀስ ብለህ አምልጥ። ያዛቸው።
ይሄኔ እኮ ያ ከንቱ እስካሁን ተጋድሟል። አንተ ምንድን ነው እህ? ምንድን ነው እህ? ከንቱ ናና ድር ከፍለልኝና እኔ አልሄድም። ትመታኝ ነው ዱላ ላቀብልክ። ኧረ እንዴ ምንድን ነው? አትጎናደር ወደዛ ወደ ሳይሆን በግድ ከፍለህ ትመጣታለህ። ኧረ አልከፍልም። እንዴ ነችና እያሌው እኔ እኮ በአንተ እድሜ ለእናቴ ማገዶ ለቅሜ ውሃ ቀድቼ አባቴን እግሩን ስሜ አጥቤ አንተ አይደለም ልታጥበኝ ገና ታፈጥብኛለህ። አልታዘዝም አልላክም ትላለህ። እና እኔ ምን ላድርግ? ምን አልክ? ምንም። ደግሞ በሌሊት ነው እንደ የሚከፈለው? አንተ ሬሳ ሊመሽ እኮ ነው። ለነገሩ አንተ ምን ታደርገ? ትወጣለህ፣ ትጋደማለህ፣ ትነሳለህ፣ ትውጣለህ። በቃ ያንተ ውሎ ይሄ ነው፣ ሌላ አይደለም። ቀኑ እንዴት አይዛባብክ። በባዶ ያደርቀኛል። እማ ቁርስ የለም እንዴ? አሁን አንተ ቁርስ ትበላለህ። አዎ እበላለሁ። ለምን አልበላም? አፈራባ ብላ። ኧረ ምንድን ነው እንዴ? አንከርሳ አንስልቻ። እኔ እዚህ ቤት እያለሁ ዛሬ እህል ባይና ይዞራት። አሁን የእኔ ልጆች እንደው ልጆች ናችሁ የተረገማችሁ እንዴ! ምን አረግን? ምን አረግን? ልጋጋ። ባለፈው የአባቶች ቀን ነበር፣ አንድ ነገር ሰጥታችሁኛል። የሰው ልጅ ግን አባቱን ያንበሸብሻል። ታዲያ እኔም አንተን አንበሸብሻለሁ። እንዴት? ይኸውልህማ ከእንቁ ክሬቲቭ እነዚህን የመሳሰሉ ምርጥ ምርጥ ምስሎች መርጠህ መውሰድ ትችላለህ። የእውነትሽን ነው። ደግሞ ሲያምር እና ይስጡኛ እኮ። ለመውሰድ መጀመሪያ ማድረግ ያለብህ ነገር አለ። እናንተም መውሰድ ከፈለጋችሁ መጀመሪያ ከስር ያስቀመጥኩትን እንቁ ክሬቲቭ ቲክቶክ account ን follow ማድረግ፣ comment ላይ በመግባት አምስት ጓደኞቻችሁን mention ማድረግ፣ ከዛም ብዙ like ያገኘው comment ተሸላሚ ይሆናል። ይህን ቪዲዮ like፣ copy link፣ repost ማድረጋችሁ እንዳትረሱ። መልካም እድል። በአንቺ ቤት ሾርኔ መሆኑ ነው። ምን አረኩ? ድሮም ልጅ አይወጣልህም ተብያለሁ። እንዴ ምንድን ነው? በዚህ ነው copy link እና share የማደርገው።
ያማል ቅኔው፣ ያማል ቅኔው፣ ያማል ቅኔው።